ባሎች መቼ የሚስቶቻችሁን ምክር መስማት የለባችሁም? አንደኛ፣ በፈጣሪ ቃል፣ በአምላክ ቃል፣ በእግዚአብሔር ቃል ተቃራኒ የምትሄድ ሚስትን እንዳትሰማት። ከእግዚአብሔር ቃል ተቃራኒ የምትናገር ከሆነ፣ ከአምላክህ ቃል፣ ከእግዚአብሔር ከፈጣሪህ ጋር ልታጣላ የምትሄድ ከሆነ እንዳትሰማት። ለምሳሌ አዳምን ማየት ይቻላል። ሚስቱ ከእባብ ወይም ደግሞ ከወደቀው ሰይጣን ምክር ሰማች። ለምን? ፈጣሪ አትብሉ ካለው ፍሬ ብትበሉ ምንም አትሆኑም ብሎ መከራት። እሷም ምክሩን ተቀበለች። ምክሩን ከተቀበለች በኋላ ለባሏም ከዕፀ በለስ ወስዳ ያንን ፍሬ ሰጠችው ይላል። ፈጣሪ ምንድን ነው ያለው? መጣና የሚስትህን ቃል ሰምተሃልና ይላል። እሷን ግን የእባብን ምክር ሰምተሻልና ነው። እሱን ደግሞ ያለው ሌላ ነገር፣ አንተም የሚስትህን ቃል ሰምተሃልና። Underline አድርጉልኝ። ሚስቶች በተሳሳቱ ሰዓት፣ ትክክል በማይሆኑ ሰዓት፣ ፈጣሪ no ባለው ነገር ላይ yes ሲሉ እንዳትሰሟቸው። ፈጣሪ አምላክ እግዚአብሔር አታድርጉ ብሎ በከለከለው ጉዳይ ላይ አድርግ የምትልን ሚስት እንዳትሰማት። መጥፊያ እሱ ነው፣ መሞቻ እሱ ነው። Even እሷ ራሷ የምትጠፋበት ነገር ይህ ነው የሚሆነው። የኢዮብን ሚስት ተመልከቱ። የኢዮብ ሚስት ከሰነፎቹ ሴቶች መሃል ትመደባለች። ሰነፍ ሴት ምትባላለች። ሰነፍ ሴት ምትባላለች። ጎበዝ ደግሞ ምትባላለች። ልባም ሴት ምትባለው ማለት ነው። ስለዚህ የኢዮብ ሚስት ከሰነፎች እንዳንዷ ነበረች። ምን አለችው? አምላክህን ፈጣሪህን እግዚአብሔርን ምን አርግ ሰድበኸው ሙት አለች። አያችሁ፣ ፈጣሪህ ጋር ልታጣላ የምትጥር ሚስት ካለች አትስማት። ኢዮብ ሚስቱን ቢሰማ ኖሮ ችግር በተፈጠረበት ነበር፣ እድሜው እዛ ጋር ባበቃ ነበር። ነገር ግን 2 እጥፍ ካለው ሀብት፣ ካለው ንብረት፣ ካለው ልጆች በአጠቃላይ 2 እጥፍ ተባርኮ ጨምሮ ከፍ ብሎ ለምልሞ ነው የሞተው። ሚስቶቻችሁ ከእግዚአብሔር የሚያጣሏችሁ፣ ከፈጣሪ የሚያቆራርጧችሁ ከሆኑ ሚስቶቻችሁን በዚህ ጉዳይ እንዳትሰሟቸው። ዛሬ የማወራው ለባሎች ስለሆነ ነው። በቀጣይ ለሚስቶች ደግሞ እናገራለሁ። ሁለተኛ፣ ገንዘብ አምላኪ የሆነች ሴት፣ ገንዘብን worship የምታደርግ ሴት፣ ብቻ ሰርቀህም ደብድበህም ማጅራት መተህም ምንም አድርገህ አመንዝረህ whatever ምንም አድርገህ እንደፈለግ ተጨማልቀህ ብቻ ገንዘብ አምጣ ምትል ሴት፣ ከዚች ሴት ከዚች ሚስት ተጠንቀቅ፣ ተጠንቀቅ። ብቻ ከማግባታችሁ በፊት ማወቅ ነው ያለባችሁ እንደዚህ አይነት ሴቶች በጣም ከባድ ስለሆኑ ማለት ነው። ካገባችሁ በኋላ ግን በጣም be careful, be careful, be careful፣ ተጠንቀቁ፣ እንዳትሰሟቸው። እንደዚህ አይነት ሚስቶችን እንዳትሰሟቸው። ቅድም እንዳልኳችሁ ከወንዶች አንጻር ሌላ ጊዜ ይመጣበታል። ዛሬ ከሴቶች አንጻር ነው ማወራ። እንዳትሰሟቸው፣ እንዳትሰሟቸው። መጥፊያችሁ እነሱ ናቸው የሚሆኑት። መዋሸት ምንም የማይመስላቸው፣ ማጭበርበር ምንም የማይመስላቸው፣ ስርቆት ሙያ የሚመስላቸው። ስለዚህ በምንም አይነት መልኩ ይምጣ፣ የደም ገንዘብ ይሁን ምን ይሁን they don't care። መንገዱ የመጣበት መንገድ ምንም አይመስላቸው። የትም ፍጪው ዱቄቱን አምጪው እንደሚባለው ማለት ነው። ምንም አይመስላቸው። ገንዘቡ ብቻ ይምጣ እንጂ ምንም ችግር የለባቸው። መኪናቸውን ይነዳሉ፣ ቤታቸው ውስጥ ዘና ብለው ይኖራሉ። በቃ they don't care። ገንዘቡ ይምጣ እንጂ በየትም በኩል አምጣው I don't care የሚሉ ሴቶች አጥፊ ናቸው። ስለዚህ ከእንደዚህ አይነት ሚስት ባሎች ራሳችሁን ጠብቁ፣ እንዳትሰሟቸው። ሌላ ስለ ሰው ሁሉ ክፉ ነገር የምትናገር ሴት አለች። ስለ ሁሉ ስላገኘችው ከጓደኛ የምታቆራርጥ፣ ከቤተሰብ የምታቆራርጥ፣ በቃ ከምትወዷቸው ሰዎች ሁሉ አቆራርጣ ብቻህን ቆማምጣ የምታስቀምጥ፣ ብቻህን ለብቻ እንድትቀር የምታደርግ የምታስቀር፣ ከዚች አይነት ሴት ተጠንቀቅ። Be careful። አትስማት፣ አትስማት። ሰው ያለ ሰው አይኖርም። ሰው ያው limit ያስፈልጋል፣ ገደብ ያስፈልጋል። ሁሉ ነገር በልክ ነው መሆን ያለበት። ይህንን underline አድርጉልኝ። ሁሉ ነገር በልክ መሄድ አለበት። ነገር ግን ሰው ከተባለ ፍጥረት ሁሉ ተለይታችሁ በቃ ብቻህን እንድትኖር፣ ሰዎችን እንዳታገኝ፣ ቤተሰብ እንዳታገኝ፣ ማናቸውም ጋር በቃ ሁሉም ክፉ እንደሆነ እሷ ብቻ መልአክ እቺ ልትመለክ የምትፈልግ ሴት ናት። Worship እንድታረጋት ነው የምትፈልገው። ሁሉም ለእሷ ክፉ ነው። ዓለም ሁሉ ክፉ ነው። ሰው ሁሉ ክፉ ነው ለእሷ። እንዴ አንድ ሰው እንኳን ይጠፋል እንዴ? እንደዚህ አይደረግም። ስለዚህ ከእንደዚህ አይነት ሴቶች ተጠንቀቁ፣ እንዳትሰሟቸው። ሌላኛው ምንም አይነት ሰው እርዳታ እንዲደረግለት ማትፈልግ፣ 5 ሳንቲም ባሏን እንዲያወጣ ማትፈልግ፣ ባገኘችው አጋጣሚ ገንዘቡን ያለውን ሀብት ሁሉ ለራሷ፣ ለቤቷ፣ ለራሷ ብቻ እንዲሆን የምትፈልግ፣ even ባሏ ራሱ ሲለብስ የሚጨንቃት ሴት፣ ስማም ከባድ ነው። ተጠንቀቁ፣ እንዳትሰሟቸው፣ እንዳትሰሟቸው። በምድር እስካለን ድረስ ያለንን ማካፈል አለብን። በምድር እስካለን ድረስ ካለን ከጥቂቱ እንኳን ለሰዎች share ማድረግ አለብን። ምንም አይነት ሀብታም ሆናችሁ በሁሉ ነገር ሞልቶ ተርፎ በዝቶ share እንዳታደርጉ፣ ስስታም እንድትሆኑ፣ ገብጋባ የምታደርጋችሁ፣ ቆጥቋጣ የምታደርጋችሁ ከዚች አይነት ሚስት ተጠንቀቁ። ቤተሰብ ታሞ ሊሆን ይችላል። ገንዘብ እያላችሁ እንዳትረዱ። በቃ አውቀው እኮ ነው፣ ገንዘብን ሊበሉ እኮ ፈልገው ነው፣ እንደዚህ እኮ ነው። የሐኪም ማስረጃ ራሱ አምጥተው ሊሆን ይችላል። ግን እንዳትረዱ። በቃ በጣም over የሆነ greedy thinking ያላት ሚስት ካለቻችሁ እንዳትሰሟት። ከፈጣሪ ትጣላላችሁ፣ ከእግዚአብሔር ትጣላላችሁ። ፈጣሪያችን ቸር ነው። አምላካችን ቸር ነው። እግዚአብሔር ቸር ነው። ያለውን የሚሰጥ ነው። ስለዚህ በመስጠት የማታምን፣ share በማድረግ የማታምን ሚስት ከሆነች አደጋ አለው፣ አደጋ አለው፣ አደጋ አለው። ስለዚህ ይህችን ሴት እንዳትሰሟት እላችኋለሁ። በእነዚህ ጉዳዮች ባሎች ሚስቶቻችሁን እንዳትሰሟቸው። በቀጣይ ሚስቶች ባሎቻችሁን በምን ጉዳይ መስማት እንደሌለባችሁ ይዤላችሁ ቀርባለሁ። እስከዛም ሰላም ቆዩ።